بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحابته أجمعين. أما بعد، فالسلام عليكم ورحمة الله وبركاته. ይህ دور المرأة في إصلاح المجتمع የተሰኘው ኪታብ ቂራት ፕሮግራማችን ኢንሻአላህ እያየን ያለነው ሴት ልጅ ማህበረሰቡን በማስተካከልና በመለወጥ ላይ ትልቅ ፋና ወይም ትልቅ አስተዋጽኦ አላት። ይህንን ትልቅ አስተዋጽኦ ትወጣ እንዲሁም በተገቢው መልኩ ተፈጽመው ዘንዳ የሚያስፈልጓት የሆኑ ወሳኝ የሆኑ ነገራቶች አሉ። ልታሟላቸው የሚገቡ አስፈላጊና አንገብጋቢ የሆኑ ነጥቦች አሉ። ከነዚያ ውስጥ የተወሰኑት አይተናል። በተወሰኑት መልኩ አይተናል ማለት ነው። መጀመሪያ ያየነው ሴት ልጅ ራሷ የተስተካከለች አላህን የምትፈራ ልትሆን ይገባል። ሌላውን ከማስተካከሏ በፊት እሷ ልትስተካከል ይገባል። ሰላሑል መርአ ይሄ የመጀመሪያው ነው ብለናል። ቀጥለን ደግሞ ያየነው ፈሳሐ ወልበያን፣ ሴት ልጅ ርቱዕ ያኔ ያገላለጽ ወይም ደግሞ አንደበተ ርቱዕ መሆን አለባት። ይህም ሲባል መግለጽ ያለባትን ነገር፣ መከልከል ያለባትን ወይም ማዘዝ ያለባትን ነገር በአይን አፋርነት ወይም በሌሎች ነገራቶች ያንን ነገር ከማድረግ የሚያቅታት ወይም ደግሞ ያንን ነገር ከመፈጸም ወደ ኋላ የሚያደርጋት ነገር ሊኖር አይገባም። የተፈለገውን ነጥብ በትክክል ማስተላለፍ መቻል አለባት። በትክክል ያንን ነገር አላማው ግቡን በትክክል ማስረዳት ይጠበቅባታል የሚለው ነገር አይተናል። ሶስተኛ ደግሞ ያየነው ነገር ሕክማ ነው፣ ጥበብ ማለት ነው። ሴት ልጅ በምታደርገው በዳዕዋ ወይም ደግሞ በምክር በዚያ ነገር ላይ ጥበብ የተላበሰች ልትሆን ይገባል። ሕክማ ሊኖራት ይገባል። ይህም ሕክማ ከነቢ ዓለይሂ ሰላቱ ወሰላም በተገኘ በሆነ መልኩ፣ ለዚህም ብዙ ምሳሌዎች አንድ አራት የሚሆኑ ሐዲሶች አንስተን አይተናል። ዛሬ ደግሞ የምናየው ሌላኛው ነጥብ ነው። አልሙቀዊሙ አራቢዕ ወይም አሰበቡ ራቢዕ፣ አራተኛው ሴት ልጅ ዳዕዋ ወይም ማህበረሰቡ ከመለወጥ፣ ከማስተካከል፣ ከመምከር በፊት ወይም በዚያ ሁኔታ ላይ ባለችበት ሰዓት ላይ የሚያስፈልጋት ከሆኑ ነገራቶች ውስጥ አራተኛው ሰበብ ወይም አራተኛው ሙአሂል ለሷ የግሏ ሊሆን ከሚገቡ ነገራቶች ውስጥ አንዱ ሐሰነ ተርቢያ ወይም ሑስኑ ተርቢያ፣ ያማረ የሆነ ተርቢያ ማለት ነው። ጥሩ የሆነ ተርቢያ። ተርቢያ ሲባል ልጆች ጋር ማለት ነው። ከልጆች ጋር በተያያዘ መልኩ ተርቢያ ብሎ ማለት ተህዚብ፣ ተዕሊም ወይም ተንሺአ ማለት ነው። ልጆችን ሸሪዓዊ በሆነ መልኩ አላህ Subhanahu Wa Ta'ala ባዘዘበት ነቢ ዓለይሂ ሰላቱ ወሰላም ሱና በተከተለ መልኩ ልጆቿን ተርቢያ ልታደርግ ይገባል። ተርቢያዋ የተስተካከለ ሊሆን ይገባል። ሐሰን ጥሩ ሊሆን ይገባል። ሐሰን የሚሆነው በቁርአንና በሐዲስ የታገዘ በሆነ መልኩ ልጆቿን ስታሳድግ፣ በቁርአን በሐዲስ በሱና ልጆቿን ስታንጽ፣ ያ ተርቢያ አስፈላጊ ነው፣ በጣም ወሳኝ ነው። ሴት ልጅ ዳዕዋ ማድረግ ያለባት መጀመሪያ ከቤቷ ውስጥ ነው። ከቤቷ ውስጥ ነው ትልቁ የሷ ትኩረት ያ ሊሆን ይገባል። ልጆቿን በማስተካከል፣ ልጆቿን በሱና በማሳደግ፣ እንዲሁም ቤቷ ውስጥ ሱና ጎልቶ እንዲታይ፣ ቤቷ ውስጥ አላህ Subhanahu Wa Ta'ala ትእዛዝ ተፈጻሚ እንዲሆን ጥረት ልታደርግ ይገባል። ጥረት ልታደርግ ይገባል። ስለዚህ የውጩን ከማየት ውጩን ለማስተካከል ከመሞከር በፊት ወደ ማህበረሰቡ ከመውጣቷ በፊት አቅሟ በቻለው ልክ ማህበረሰቡ ለማስተካከል ከምታደርገው ጥር የመጀመሪያ ሊሆን የሚገባው እቤቷ ውስጥ ነው። እቤቷ ውስጥ ነው። ምክንያቱም የውጩ ብዙ ጊዜ ወንዶች ነው የሚወጡት ብለናል ኃላፊነቱ። ነገር ግን ሴት ልጅ እቤት ውስጥ በምታደርገው አስተዋጽኦ ለውጩም ለማህበረሰቡ ትልቅ አስተዋጽኦ ታደርጋለች። ትልቅ የሆነ ጥቅም ትሰጣለች። ያም ምሳሌ ልጆቿን በትክክል ካሳደገች፣ ሱናን ካስተማረች የሷ ልጆች ናቸው ነገ ኡማውን ያኔ የሚያስተምሩት፣ ለኡማው ይፋ የሚሆኑት የሷው ልጆች ናቸው። ስለዚህ በቀጥታም ሆነ በተዘዋዋሪ ማህበረሰቡን በመለወጥ ላይ ትልቅ የሆነ ድርሻ ይኖራታል ማለት ነው። በዚህ በኩል አይ ይህ ማለት ሑስኑ ተርቢያ ብሎ ማለት ወይም ሐሰኑ ተርቢያ ብሎ ማለት أن تكون المرأة ሴት ልጅ መሆኗ ነው። حسنة التربية ተርቢያዋ لأولادها ለልጆቿ አስተዳደግ ማለት ነው። የልጆቿን አስተዳደግ ልጇን ስታስተምር፣ ልጆቿን ስርዓት ስታሲዝ በዚያ ሰዓት ላይ ሐሰና ያማረና ትክክል የሆነ ሊሆን ይገባል ማለት ነው። አይ ሸሪዓውን የጠበቀ በሆነ መልኩ ልጆቿን በተርቢያ ልታሳድግ ይገባል። أن تكون المرأة ሴት ልጅ መሆኗ ነው ወይም ልትሆን ነው حسنة التربية لأولادها ለልጆቿ ያማረ በሆነ ሁኔታ ተርቢያ የምታደርግና ሸሪዓው በጠበቀው መልኩ ልጆቿን የምታሳድግ ልትሆን ይገባል። ይሄ ወሳኝ የሆነ ነገር ነው። ለሴቶች በጣም ወሳኝ አንገብጋቢ የሆነ ነጥብ ነው። አንገብጋቢ የሆነ ነጥብ ነው። ለአነ ምክንያቱም ሴት ልጅ ለልጆቿ ትኩረት መስጠት አለባት፣ ልጆቿን ተርቢያ ማድረግ አለባት፣ ሸሪዓ በሚያዘው መልኩ ማሳደግ አለባት ሲባል ጥቅሙ ለአነ አውላድሃ ምክንያቱም የእሷ ልጆች ሁም እነሱ ናቸው። አውላድ የእሷ ወንድ ልጆች ሪጃሉል ሙስተቅበል የወደፊት ወንዶቹ እነሱ ናቸው። የወደፊት ዲኑ ተሸካሚ ወንዶች እነሱ ናቸው። የወደፊቱ ዳዒዎች እነሱ ናቸው። የወደፊቱ ኡማው አስተካካዮች እነሱ ናቸው። ዛሬ ትንንሽ ልጆች ዛሬ በሷ ስር ያሉ ልጆች የነገ ወንዶች ታላላቅ የዲን ተሸካሚዎች እነሱ ናቸው። ስለዚህ ዛሬ መሰረቱ ካስተካከለች፣ ዛሬ መሰረቱ ካማረ ነገ ልጆቹ እያደጉ በሄዱ ሰዓት ላይ የማይስተካከሉበት ነገር የለም። ወኒሳኡል ሙስተቅበል ሴቶቿ ደግሞ የወደፊት ሴቶች እነሱ ናቸው። ህፃን ሴቶቿ የወደፊት ሴቶች፣ የወደፊት የሱና ባንዲራ አውለብላቢዎች እነሱ ናቸው። ስለዚህ ያ ትልቅ ደረጃ ላይ ከመድረሳቸው በፊት በህፃንነታቸው እቤት ውስጥ ተርቢያ ሊደረግላቸው ይገባል። እቤት ውስጥ ሸሪዓዊ በሆነ መልኩ ልጆች ሊያድጉ ይገባል። እቤት ልጅ ሸሪዓን የጠበቀ በሆነ መልኩ ሊያድጉ ይገባል። ምክንያቱም ሊአነ አውላድሃ ምክንያቱም ልጆቿ እያንዳንዱ ሴት እንግዲህ ልጆቹ ይኖሯቸዋል አላህ የረዘቃቸው። ስለዚህ እነዚህ ልጆች ወንዶቹ ሁም ሪጃል المستقبل የወደፊት ወንዶች እነሱ ናቸው። ሴቶቹ ደግሞ ሁም ኒሳኡል ሙስተቅበል የወደፊት ሴቶች እነሱ ናቸው። ወደፊት ማህበረሰቡ ላይ የምናገኛቸው ወንዶች እንዲሁ ሴቶች የሷ ልጆች አድገው ወደፊት ነው ያንን ትልቅ ደረጃ ላይ ደርሰው ያንን ማህበረሰብ ውስጥ የሚቀላቀሉት የሚገኙት። ስለዚህ ወአወል የመጀመሪያ ማየንሸኡነ የሚያድጉት ማለት ነው። መጀመሪያ የሚያድጉበት ነገር መጀመሪያ ሲያድጉ መጀመሪያ ገና በልጅነታቸው ዩቃቢሉነ ይቅጣጫሉ ወይም ይገናኛሉ ወይም ያገኛሉ هذه الأم እቺ እናት ነው የሚያገኙት። እነዚህ ወደፊት ዲን ተሸካሚ ልጆች መጀመሪያ በሚያድጉበት ሰዓት ላይ መጀመሪያ የእናታቸው እቅፍ ውስጥ ነው የሚገቡት። መጀመሪያ የእናታቸው ጡት ነው የሚጠቡት። መጀመሪያ የእናታቸውን ሁኔታ ነው የሚወርሱት። ከአባት በላይ ማለት ነው። ከአባት በላይ አባታቸውን ከእናታቸው በኋላ ነው የሚያውቁት፣ ቀስ እያሉ የሚግባቡት ማለት ነው። አማ እናትሳ ገና ከልጅነታቸው አይናቸው መጀመሪያ እይታ በእናታቸው ነው የሚጀምሩት። ንግግር መጀመሪያ በእናታቸው ነው የሚጀምሩት። ሁሉ ነገር ልጆች መጀመሪያ በእናታቸው እቅፍ ውስጥ ነው የሚገቡት። ስለዚህ ሴት ልጅ የልጆች የመጀመሪያ መድረሳ ናት የሚባለው ለዚህ ነው። መድረሳ ናት። خلاص ልጆች ተወለዱ፣ ልጆች አሉ። ስለዚህ አሁን መድረሳ ላይ ነው ያሉት፣ ትምህርት ቤት ውስጥ ነው ያሉት። ስለዚህ አስተማሪው ከተስተካከለ ተማሪዎቹ የማይስተካከሉበት ምክንያት አይኖርም። ስለዚህ እነዚህ የመጀመሪያ መድረሳ እናት ናት። የልጆች የመጀመሪያ ትምህርት ቤት መድረሳ እናት ናት። እናት ከተስተካከለች፣ እናት ልጆቿን በተርቢያ ካሳደገች ልጆች የማይስተካከሉበት ምክንያት አይኖርም። ይስተካከላሉ፣ ይስተካከላሉ። طيب وأول ما ينشؤون መጀመሪያ ገና ሲያድጉ መጀመሪያ እድገታቸው ሲጀምሩ يقابلون የሚያገኙት ማን ነው? هذه الأم እቺ እናት ነው የሚያገኙት፣ እናታቸው ነው የሚያገኙት። فإذا كانت الأم እቺ እናት ከሆነች፣ እቺ እናት በሆነች ጊዜ ምን على جانب من الأخلاق ከአኽላቅ በሆነ ጎን ማለት ነው። አይ የአኽላቅ ጎን፣ አይ አኽላቅ ያላት ማለት ነው። አኽላቅ ያላት ከሆነች እቺ እናት ማለት ነው። وحسن المعاملة ያላት መስተጋብር ጥሩ ከሆነ፣ ሙዓመላ ማለት መስተጋብር ወይ መስራራት ማለት ነው። ከልጆቿ ጋር ያላት መስተጋብር የተስተካከለና ያማረ ከሆነ፣ ተርቢያው የተስተካከለ ሆነ፣ እንዲሁም ደግሞ አኽላቅ ያላት ከሆነች፣ ጥቡቅ ከሆነች፣ ዓፊፍ ከሆነች እናት ማለት ነው። ወዘሀሩ ዐላ የደይሃ በእጇ ካደጉ፣ ظهሩ ማለት ይፋ ሆኖ አይ ካደጉ፣ ዐላ የደይሃ በራሷ እጅ ማለት እንግዲህ እሷ ተስተካክላለች፣ ልጆቿም ደግሞ በተርቢያ በእጇ አሳደገች። ወተረቡ ዐለይሃ እሷው ላይ ተርቢያ አገኙ፣ በእጇ አደጉ፣ በእሷ ተርቢያ ተደረጉ። እንደዚህ በሆኑ ጊዜ ማለት ነው እናት በዚህ መልኩ ልጆቿን በያዘች ጊዜ ፈኢነሁም የዚህን ጊዜ ልጆች ሰውፈ የኩኑ ወደፊት ይሆናሉ፣ ለሁም ለነዚህ ልጆች ወደፊት ይኖራቸዋል። ሰውፈ የኩኑ ለሁም ለነሱ እነዚህ ልጆች ለነሱ ለነዚህ በዚህ አይነት መልኩ ያደጉ ልጆች አሰሩን ከቢር ትልቅ የሆነ ተጽዕኖ ይኖራቸዋል። አሰር ፋና ወይም ተጽዕኖ ማለት ነው። ለነዚህ ልጆች በእንዲህ መልኩ ያደጉ ልጆች አሰሩን ከቢር ትልቅ የሆነ ፋና ወይም ተጽዕኖ ይኖራቸዋል። በምን ላይ? ፊ ኢስላሂል ሙጅተማዕ ማህበረሰቡን በማስተካከልና በማነጽ ላይ እነዚህ ልጆች ወደፊት ትልቅ አስተዋጽኦ ትልቅ የሆነ ሚና ይወጣሉ ማለት ነው። ማህበረሰቡን ይቀይራሉ። የማህበረሰቡ እፎይታ ይሆናሉ ማለት ነው። ማህበረሰቡን የሚያሳርፉ ይሆናሉ። ማህበረሰቡን ቀጥተኛ መንገድ የሚመሩ ይሆናሉ ማለት ነው። በዚህ መልኩ በተርቢያ ካደጉ፣ እናት በዚህ መልኩ ልጆችን ካሳደገች፣ በዚህ መልኩ ካሳደገች፣ በተቃራኒ ከሆነሳ የወደፊት የማህበረሰቡ ጠንቅ እነዚህ ልጆች ናቸው የሚሆኑት። የማህበረሰቡ ጠንቅ ማለት ነው። በተርቢያ ያደገ ልጅ፣ በሐያ በአይናፋርነት ያደገ ልጅ፣ በሱና እንዲሁም በተለያየ በነቢ ዓለይሂ ሰላቱ ሱና ትእዛዝ ያደገ የሆነ ልጅ ወደፊት ማህበረሰቡን የሚጠቅም ነው የሚሆነው። የማህበረሰቡን ሸክም የሚያቀል ነው የሚሆነው። ለማህበረሰቡ በብዙ መልኩ ኸይር መልካም የሚያስገኝ ነው የሚሆነው። አማ በተቃራኒ ከሆነሳ ልጁ ያደገው በተርቢያ ሳይሆን ጋጠወጥ ሆኖ በሱና በተውሂድ ቁርአን በመቅራት ሐዲስ በመሐፈዝ ሳይሆን ፊልም በማየት፣ ሙዚቃ በመስማት፣ ድራማ በመከታተል፣ ቲቪ ላይ በመዋል፣ በተለያዩ በ game በዚያ የሚያድግ ከሆነሳ የማህበረሰቡ ሸክም ነው የሚሆነው። የማህበረሰቡ ዕዳ ነው የሚሆነው። የማህበረሰቡ ጦስ ጠንቅ ነው የሚሆነው። እፎይ ሳይሆን እንደው እሱን በተገላገልንበት በምን ቀን ነው ይሄን ያገኘነው? ተመልከቱ። ያ በተርቢያ ያደገው ልጅ እሱን በሚያደርገው መልካም ነገር፣ ለማህበረሰቡ በሚውለው መልካም ነገር ሁሌ እሱን ሲያዩ እናት አባቶቹ ነው የሚያስታውሱት። አቤት ያሳደገህ ይላሉ። ላሳደገው ዱዓ ያደርጋሉ። ምን አይነት በጥሩ ቤተሰብ ቢያድግ ነው ይባላል ልጅ ማለት ነው። ይሄ ልጅ ምን አይነት በጥሩ ቤተሰብ ቢያድግ ነው። ወዲያውኑ ልጅ ጥሩ ሲሆን የልጅ መልካምነት ሲታይ ወዲያውኑ ሰዎች የሚያዩት ማንን ነው? እናቷ ምን አክል ጥሩ ብትሆን ነው፣ ምን አክል አደብ ያላት ስርዓት ያላት እናት ያሳደገችው፣ ምን አይነት አዋቂ አባት ነው ያሳደገው ይባላል። ለሱም ዱዓ ያደርጋሉ፣ ለእናት አባትም ዱዓ ያደርጋል ሰው ማለት ነው። ወዶ ሳይሆን እንደው በቃ ሁኔታው አስገድዶት። በተቃራኒ ከሆነሳ ልጅ ጋጠወጥ ሲሆን፣ ሌባ ሰራቂ ሲሆን ማህበረሰቡ ወዲያውኑ የልጁን ባህሪ በማየት ማንን አሻግረው የሚያዩት ምን አይነት ባለጌ ሰው ነው ያሳደገ፣ አሳዳጊ የበደለ ይሉታል። አሳዳጊ የበደለ ማን? አባት እናት ማለት ነው። በድለውሃል። በምን? በተርቢያ አላሳደጉህም፣ ዲን አላሳውቁህም፣ ምነት አላስተማሩህም ይሉታል ማለት ነው። ስለዚህ አሻግረው እናት አባቶቹን ይወቅሳሉ፣ የልጁ እናት አባት። አያችሁ ያለው ልዩነት። ዛሬ ታላላቅ የዲን ሊቃውንቶች ሸይኹል እስላም ኢብኑ ተይሚያ፣ ሸህ መሐመድ ቢን አብዱል ወሃብ ወከዛሊከ ማለት ነው ኢማሙ አሕመድ፣ ታላላቅ የዲን ሊቃውንቶች ከጀርባቸው እናታቸው አለች። ከእያንዳንዱ ከነዚህ ታላላቅ ዓሊሞች የዲን ሊቃውንቶች መሪዎች ጀርባ እናታቸው አለች። የእናታቸው ሁኔታ ይገልጻሉ እነዚህ ታላላቅ የዲን ሊቃውንቶች ማለት ነው። ስለዚህ ለእናታቸው ዱዓ ያስደርጋሉ። በእነሱ ኸይር እናት ከሞተችም በኋላ እንኳን ቢሆን ተጠቃሚ ትሆናለች ማለት ነው። ተጠቃሚ ትሆናለች። ስለዚህ የሴት ልጅ መስተካከል ለልጆቿ መስተካከል ትልቅ አስተዋጽኦ አለው። የልጆች መስተካከል የእናት ተርቢያ በጣም ወሳኝ ነው። እናት በልጆቿ ላይ ልጠነክር ይገባል ነው። ናም ፈኢዛ ካነት الأم እናት በሆነች ጊዜ على جانب من الأخلاق የአኽላቅ ባለቤት በሆነች ጊዜ፣ ከአኽላቅ ጎን በሆነች ጊዜ፣ አይ ከአኽላቅ በአኽላቅ የተዋበች ማለት ነው። خلاص አኽላቅ ካላት ልጆች አኽላቅ ይይዛሉ። እናት አይናፋር ከሆነች ልጆች አይናፋር ይሆናሉ። እናት ጋጠወጥ ከሆነች ልጆችም እንደዚህ ከሷ የባሱ ነው የሚሆኑት። ከሷ የባሱ ነው የሚሆኑት። ልጆች የእናታቸው ባህሪ ነው መጀመሪያ የሚወርሱት እኮ የእናታቸው ባህሪ ነው፣ የእናታቸው ሁኔታ ማለት ነው መጀመሪያ የሚያገኙት። ምክንያቱም ያኔ እናት ልጆቿን በሁሉ ሁኔታ ትገናኛቸዋለች፣ ከነሱ አትለይም። خلاص ስትሰራ ያያሉ። خلاص ልጅ በልጅነቱ ያዘን አይለቅም። ምንድነው የምትሰራው? የምታደርገው ነገር ይከታተላሉ። ከዚያ በኋላ እናት አኽላቅ ካላት አይናፋር ከሆነች፣ ወንዶች የምትሸሽ ከሆነ፣ ከነሱ የምትደበቅ ከሆነ እቺም ልጅ እሷን አይታ ትደበቃለች ማለት ትንሽ ልጅ ናት፣ ግን እናቷ ስላየች ወንዶች ስታይ ታፍራለች። ወንዶች ስታይ ትሸሻለች። ምንም ካስተምረዋት አይደለም፣ እናቷን ስላየች ማለት ነው። እናቷን ስላየች፣ የእናቷን ሁኔታ ስለተገነዘበች፣ የእናቷን አይናፋርነት የእናቷን አኽላቅ ስላየች ያንን ይዛ ነው የምታድገው። ያንን በልጅ ህይወት ላይ ትልቅ የሆነ አስተዋጽኦ ያደርጋል። በተቃራኒ ከሆነ ደግሞ በተቃራኒ ይሆናል። ናም ወሁስኑል ሙዓመላ ያላት መስተጋብር ከልጆች ጋር ጥሩ ከሆነ ከልጆች ጋር ጥሩ መስተጋብር ሊኖር ይገባል። ጥሩ የሆነ ልጆች ያኔ በተለያየ መንገድ እናት አባቶች ወደ እነሱ በመሳብ፣ ምክንያቱም ውጭ ላይ የሚስባቸው ብዙ ነገር አለ። እቤት ላይ ያለው ሐታ ቤት እናት ተስተካክላ ውጭ ያለው ነገር ትኩረት አድርጋ ከዚያ ነገር ማትከላከል ከሆነ እቤት ያኔ እሷ ታስተካክላለች፣ ነገር ግን በሆነ መንገድ ክፍተት ስላለ ውጭ ያበላሹታል ልጆቹ ማለት ነው። ያ እንዳይሆንም ጥሩ የሆነ ሙዓመላ ሊደረግ ይገባል፣ ክትትል ሊደረግ ይገባል። ወዘሀሩ ዐላ የደይሃ በሷ እጅ ባደጉ ጊዜ፣ ወተረቡ ዐለይሃ እንዲሁም ደግሞ ተርቢያ በሷ በራሷ በተደረገላቸው ጊዜ፣ ፈኢነሁም የዚህን ጊዜ እነዚህ ልጆች ሰውፈ የኩኑ ለሁም ለነሱ ይኖራቸዋል አተሩን ከቢር ትልቅ የሆነ ፋና ወይም ደግሞ ተጽዕኖ ይኖራቸዋል ፊ ኢስላሂል ሙጅተመዕ ማህበረሰቡን በማስተካከል ላይ። ሊዛሊከ ለዚህም ነው የጂቡ ዐለል መርአ በሴት ልጅ ላይ ግዴታ ይሆናል ዛቱ አውላዲን የልጅ ባለቤት በሆነች ሴት ላይ። ሊዛሊከ ለዚህም ነው የጂቡ ግድ ነው ዐለል መርአ በሴት ላይ በምን አይነት ሴት ዛቱ አውላዲን የልጅ ባለቤት በሆነች ሴት ላይ ግዴታ ነው። ምንድነው ያ ነገር? አን ተዕተኒየ ቢአውላዲሃ በልጆቿ ላይ ትኩረት ልትሰጥ ማለት ኢዕቲና ብሎ ማለት ትኩረት መስጠት፣ ልጆቿን ትኩረት ልትሰጥ ይገባል። ልትጨነቅ ይገባል ለልጆቿ ማለት ነው። ልትጨነቅ ይገባል፣ ዱዓ ልታደርግላቸው ይገባል። አቅሟ በቻለው ልክ ደግሞ እሷ እነሱ ለማስተካከል ጥረት ልታደርግ ይገባል። ይሄ ግዴታዋ ነው፣ ግዴታዋ ነው። ምክንያቱም አላህ Subhanahu Wa Ta'ala ኃላፊነት ሰጥቷታል። ሴት ልጅ መስኡላ ተጠያቂ ናት። ቤት ውስጥ በባሏ ቤት ውስጥ ባለው በልጆቿ ጉዳይ ተጠያቂ ናት። ልጆቿን በተርቢያ ማታሳድግ ከሆነ፣ ልጆቿን በሱና ማታሳድግ ከሆነ፣ ልጆቿን በወንጀል በተለይ በማዕሲያ ማለት ነው ሱናን በሚጻረር በሆነ መልኩ የምታሳድግ ከሆነ ትጠየቃለች ማለት ነው። ትጠየቃለች። የልጇን ህይወት በማበላሸቷ የልጇን አቅጣጫ በማሳቷ ትጠየቃለች ማለት ነው። ትጠየቃለች። ስለዚህ ይሄ እንዳይሆን ጥንቃቄ ማድረግ አለባት። ጥንቃቄ ማድረግ አለባት። ልጆቿን መከታተል አለባት። የልጆቿን ውሎ፣ የልጆቿን አኽላቅ፣ የልጆቿን ሁኔታ እያንዳንዱ ትኩረት ልትሰጥ ይገባል። ትኩረት ልትሰጥ ይገባል። ወአን ተህተመ ልትጨነቅ ይገባል። ቢተርቢየቲህም እነሱን ተርቢያ በማድረግ ላይ እነሱ ሸሪዓን በሚጠብቀው በሆነ መልኩ በማሳደግ ላይ ምን ታደርግ ይገባል? ልጥር ይገባል። ሐቂቃ ማለት ነው። ትልቁ የቤት ስራዋ ትልቁ ልፋት የምታደርግበት ጉዳይ ልጆቿ ሊሆን ይገባል። ብዙ ጊዜ ሴቶች ለልጆቻቸው የሚጨነቁት ስለሚበሉት ነገር፣ ስለሚጠጡት ነገር። እናት ለልጇ በጣም ታዝናለች። በተለይ እንዲርበው አትፈልግም፣ ልጇን እንዲጠማው አትፈልግም፣ ያኔ እንትን እንዲሆን አትፈልግም። በሁሉ ነገር ሙሉ እንዲሆንለት ትፈልጋለች። ነገር ግን በዲኑ በኩል እዛ ጥረት ማታደርግ ከሆነ ይሄ በጣም ኪሳራ ነው፣ ኪሳራ ነው። አካሉ አብልተሽው አጥተሽው ነገ የጀሃነም ቢሆን ምን ዋጋ አለው? ውጫዊ የማማሩ የሰውነት መጠገኑ ያ ብቻ አይደለም ለልጅ። ከዚያ በላይ ውጩ እንዳይርበው እንዳይጠማ ከምትጨነቂው በላይ ውስጡ እንዳይራብ ውስጡ እንዳይጨነቅ ሩሑ ቀልቡ ለዛ ልትጨነቁ ይገባል። ልክ የወተት የአስቤዛ የምን የምን እንደሚመደበው ልክ እንደዚያው ቁርአን እንዲቀራ ሱና እንዲማር ዲኑን እንዲያውቅ ጥረት ልታደርግ ይገባል ማለት ነው። ጥረት ልታደርግ ይገባል። ስለዚህ ሴቶች ብዙ ጊዜ የሚያደርጉት ምንድነው? ስለዚህ የልጃቸውን ነፃ የሆነ ያደርጉታል። ልጃቸውን ነፃ ያደርጉታል። ከምን ቀስ ብሎ ያድጋል፣ ቀስ ብሎ ይደርሳል። ተው አታጨናንቀው፣ ተው ሱፊ ስገድ አይበል በቃ አይሉትም። ሱፊ ተነስ ስገድ አይ፣ ምክንያቱም ከእንቅልፉ ማቋረጥ እሱ ልጁ እንደመበደል ያዩታል ማለት ነው። መድረሳ ሂድ ተው ቀስ ብሎ ይማራል፣ ይጫወት፣ ገና ልጅ ነው ወደፊት እንዲህ እያሉ ልጁን ያበላሹታል። ልጁ በተለያየ ነገር ተጠምዶ እንዲያድግ ያደርጉታል። የሆነ ነገር ካለቀሰ ያ ነገር እፈልገዋለሁ ካለ የሚጎዳው ነገር እንኳን ቢሆን አድርጉለት፣ አድርገው ወደፊት ይስተካከላል፣ ተው አሁን ልጅ ነው ይባላል። እንዲህ እያለ ልጆቻቸውን ባልሆነ ነገር ውስጥ ያሳድጉታል። ከዚያ በኋላ ያ ልጅ ወደፊት ያድጋል። ያ ያደገበት ለገና ልጅ ባደገበት ነገር ላይ ነው የሚያድገው፣ ያኔ የሚሸብተው ማለት ነው እንጂ አላህ ካዘነለት ከሆነ በስተቀር ባደገበት ነው የሚቀጥለው ማለት ነው። ባደገበት ነው የሚቀጥለው። ስለዚህ ያ ወሳኝ ስለሆነ የሴት ልጅ ተርቢያ በጣም ወሳኝ ነው፣ በጣም አስፈላጊ፣ በጣም አስፈላጊ። ስለዚህ ሴት ልጅ የመጀመሪያ ትኩረት እዛ ነው ሊሆን የሚገባው ልጆቿን በማሳደግ ላይ። ላይ ያሉት ምንድነው? ወዘሀሩ ዐላ የደይሃ በራሷ እጅ ተርቢያ የሚያገኝ የሚገባው በራሷ እጅ፣ በሰራተኛ አይደለም። ብዙ ቦታ ልጆች እየተበላሹ ያሉት በሰራተኛ ነው። ሰራተኛ የምታስበው ደሞዟ ነው። ልጆች እንዳይረብሿት ነው የምትፈልገው፣ እንዳያለቅሱባት ነው የምትፈልገው። ለዚያ ስለሆነ ፈለገ ነገር ቢሆን በሙዚቃም ቢሆን በምንም ቢሆን ብቻ አደንዝዛ እሷ ብቻ ሰላም ታገኝ። ያ ነው አብዛኛው ሴቶች የሚያደርጉት፣ ማለት ሰራተኞች የሚያደርጉት ይሄ ነው። ልጁ እየተበላሸ ነው፣ ልጁ ያልሆነ መስመር እየሄደ ነው፣ አያስጨንቃቸው፣ ብቻ አይረብሻቸው፣ ብቻ ያልቅስባቸው፣ ብቻ ሰላም አይንሳቸው፣ ምንም ነገር ቢሆን ያደርጉለታል ማለት ነው። ስለዚህ በተርቢያ አያድግም ማለት ነው።
ሙዚቃ ያሰሙታል። ባልሆነ game ወይም ደግሞ ባልሆነ እንትን ላይ ቀን ሙሉ እንዲጥድ ቲቪ ላይ አማ ቂራ ትቅራ ምትል ሰራተኛ አላህ ያዘነላት ከሆነ በስተቀር፣ ይሄ ነገር ተው ብላ በተርቢያ የምታሳድግ ሰራተኛ አላህ ያዘን ካልሆነ በስተቀር አይኖርም ማለት ነው፣ አይኖርም። ስለዚህ ልጆች በእናት አያድጉም፣ በሰራተኛ የሚያድጉት በአሁን ዘመን ላይ እንደሚሆነው ማለት ነው። በሰራተኛ ነው የሚያድጉት። ስለዚህ የእናት ፍቅር አያውቁም፣ የእናት ተርቢያ አያውቁም። ስለዚህ ጋጠወጥ ሆነው ያድጋሉ ማለት ነው። ከዚህ እሷም ልጄ ተበላሸ ትላለች ወደፊት ማለት ነው። ወደፊት ዞሮ እሷን ሲመታት፣ ዞሮ እሷን ሲያመናጭቃት፣ ዞሮ እሷን እንትን ሲላት ልጄ ተበላሸብኝ ልጄ። ሰው ልጄ የሚለው ብቻ ስለወለደው አይደለም። ትክክለኛ ልጅ ማለት ስለወለደችው ብቻ ሳይሆን ወልዳ በስነ ስርዓት ያሳደገችው ሲሆን ነው። የልጅ ጣዕም የዚህን ጊዜ ነው። አማ መወለዱ ማንም ይወልዳል እኮ፣ እንኳን ሰው ልጅ እንስሳም ይወልዳል፣ ትልም ይወልዳል እኮ። ያ አይደለም ቁም ነገሩ፣ መውለዱ ብቻ አይደለም። ማጥባትሽ፣ እሱን ማብላትሽ፣ እሱን መመገብሽ ብቻ አይደለም በቂ። ይሄማ ማንም እንስሳም እኮ ወልዶ ይሄን ያደርጋል። እንስሳ ወልዶ ልጁን ይንከባከባል፣ ያበላል፣ ያጠጣል። ታዲያ የኛ ልጅ ከእንስሶች ልጆች መለየት ያለበት በምንድን ነው? ተርቢያ በመስጠት የተፈጠረበትን ዓላማ እንዲያውቅ በልጅነቱ ሱና እንዲማር ተውሂድ እንዲማር መደረግ አለበት እንጂ ተወልዶ በላት ተመገበ خلاص ከዚያ በኋላ ዲንሳ የለም የለም ማለት ነው። ይሄ እንዳይሆን ጥንቃቄ ማድረግ አለባት። طيب በእጇ ነው ማደግ ያለባት፣ በእጇ ነው ተርቢያ መደረግ ያለባቸው። وأن تهتم بتربيتهم وأن تستعين ልትታገዝም ይገባል። إذا عجزت እንደው ካቃታት ማለት ነው። ሁሉም ልጅ ተመሳሳይ አይደለም። አንዳንድ እናቶች ጥረት እያደረጉም አላህ Subhanahu ውሳኔ ሆኖ የልጆች ሁኔታ በጣም የተበላሸ ሊሆን ይችላል። ከሷ ቁጥጥር ውጭ ሊሆን ይችላል። ስለዚህ ከቁጥጥር ውጭ ሆነብኝ ብላ ዝም ማለት አለባት ለልጇ? ላ አይደለም፣ አይደለም። እሳት ተቀጣጥሎ ልጅ እሳት ውስጥ ካልገባሁ ቢል ገፍትራው ገፍትራው መልሳው መልሳው እምቢ ካላት በቃ እምቢ አለኝ ከፈለገ እሳት ውስጥ ይገባ ትላለች እናት አትልም። ከፈለገ እሷ እንደው እሷ እስከ መግባት እንደው ከገባ አብሬው እገባለሁ ትላለች እንጂ አትለቀውም ልጇን እሳት ውስጥ እንዲገባ። ይሄ እኮ የዱንያ እሳት ነው። ታዲያ የጀሃነም እሳት የሚያስገባ ስራ ሲሰራ በቃ መክረዋለሁ አድርገዋለሁ የራሱ ጉዳይ አይባልም። ብዙ እናቶች እንደዚህ የራሱ ጉዳይ خلاص መክራለሁ የራሱ ጉዳይ ካሁን በኋላ አይባልም። እንዴት ነው የራሱ ጉዳይ? የራሱ ጉዳይ እንዴት ይባላል? ጥረት ማድረግ ያስፈልጋል። ጥረት ማድረግ ያስፈልጋል። ጥረት ማድረግ ያስፈልጋል። እስከ መጨረሻው አላህን መለመን። በተለይ ለልጆች ዱዓ የሚያደርግ ወላጅ በጣም አነስተኛ ነው። ለልጆች በጣም ዱዓ ይደረጋል። አላህ ልጁ ሷሊህ እንዲያደርገው የነብያቶች ዱዓ ለልጆቻቸው ዱዓ ያደርጉ ነበር። ረቢ ጅኑብኒ ወበኒያ አን ነዕቡደል አስናም። እንዲህ አይነት ዱዓዎች በጣም እናገኛለን ማለት ነው። وأصلح لي ذريتي ዝርያዬን አስተካክልልኝ ዱዓ ነብያቶች ማለት ነው። ነብያቶች። ስለዚህ እናት አባቶች ለልጃቸው ዱዓ ሊያደርጉ ይገባል። ሰበቡ ከማድረስ ጋር ተርቢያ ከማድረግ ጋር ዱዓ ሊያደርጉ ይገባል። ልጆች አላህ እንዲያስተካክልላቸው ከዘመኑ ፊትና እንዲጠብቃቸው ያ ሊያደርጉላቸው ይገባል። ያኒ የመርየም እናት ገና የተረገዘች ልጅ ነው ዱዓ ስታደርግ የነበረው ማለት ነው። وأعيذها بك وذريتها من الشيطان الرجيم ይሄን አይነት ዱዓ ያደርጉ ነበር። ስለዚህ ዱዓ ማድረግ ያስፈልጋል። طيب ምን አሉ? إن عجزت وأن تستعين ልትታገዝ ይገባል። إذا عجزت ካቃታት ማለት ነው። ልጅ ያቃታት እንደሆነ من إصلاحهم ልጆቿን ማስተካከል ያቃታት እንደሆነ وحدها ለብቻዋ ማለት ነው። እሷ ለብቻዋ ልጁን ማስተካከል ካቃታት ከአቅሟ በላይ ከሆነ ከአቅሜ በላይ ነው ብላ ዝም ማለት የለባትም። እሷ እንዳለች ሆኖ ሌላ አጋዥ ያስፈልጋታል። بأبيهم በአባታቸው ልትታገዝ ይገባል። አባትም በጣም ወሳኝነት አለው። አባትም በጣም ወሳኝነት አለው። አንቺ ነሽ አንቺ ላ አንተም ትልቅ ኃላፊነት አለብህ። ስለዚህ ልጅ እናት ብቻ አስተካካይ ከሆነች እናት የምታስተካክል ከሆነ አባት የሚያበላሽ ከሆነ ይበላሻለች። አባት ያስተካከለ ደግሞ እናት የምታበላሽ ከሆነ ይበላሻለች። ግን ሁለቱም ቀጥ ካሉሳ ሁለቱም ከተስተካከሉ ሁለቱም ለልጁ ማለት ነው ተርቢያ የሚያደርግ ከሆነሳ ልጅ ይስተካከላል። አባቱም ጋር ሲሄድ ተመሳሳይ ነው፣ እናቱም ጋር ሲመጣ ተመሳሳይ ነው። ስለዚህ ምን ይሆናል? የዚህን ጊዜ ቀጥ ይላል ማለት ነው። ቀጥ ይላል። ስለዚህ እናት እምቢ ካላት ወይም ካቃታት ማለት ነው ወይም ደግሞ ያኔ ላይኖራት ይችላል። ምሳሌ ብዙ እናቶች ቁርአን አያውቁም፣ ሐዲስን አያውቁም። ስለዚህ ልጃቸውን ቁርአን ማቅራት ልጃቸውን ማለት ነው ሐዲስ ማቅራት አይችሉም። ስለዚህ ማድረግ አለባቸው በአባታቸው መታገዝ፣ አባት ቁርአን እንዲያቀራ ሐዲስ እንዲያስተምራቸው ማድረግ አለባት። አባትም ያልቀራ እናትም ያልቀራ ሌላ መቅጠር አለባቸው የሚያቀራቸው። እንደዚህ ያደረጉ መቅጠር የማይችሉ ከሆነ የሚቀራበት ቦታ ወስደው አመላልሰው ሊያመጡ ይገባል። የኢማሙ አህመድ እናት አይተናል ባለፈ ማለት ነው። ሌሊት ሌሊት ማለት ከሱብሂ በፊት ትቀሰቅሳቸዋለች። ገና በልጅነታቸው ከሆነ ከ10 በታች እያሉ ትቀሰቅሳቸዋለች።
ውሃ ሙቃ ውዱ ታስደርጋቸዋለች። ከዚያ በኋላሳ መንገድ አስፈሪ ስለነበረ ምክንያቱም አባታቸው በልጅነታቸው ስለሞተ ይዛቸው የት ትሄዳለች? መስጂድ ማለት ነው። ስለዚህ ልጅ መስጂድ ይገባል። ከደርስ ከሱቢ በኋላ ደርስ አለ፣ ይከታተላል። ከዚያ በኋላ ደርሱ ከተከታተለው እስከዚያ እናት መስጂድ ቁጭ ብላ ትጠብቃለች ማለት ልጇን ማለት ተመልከቱ። ከዚያ በኋላሳ ደርሱ ሲያልቅ ይዛ እቤት ትመለሳለች ማለት ነው። እንዲህ አይነት ጀግና እናቶች በዚህ መልኩ ያሳደገቻቸው ያው የኢማሙ አህመድ እናት ዛሬ ኢማሙ አህመድን የሚያክል ትልቅ ለኡማው ትልቅ ጀግና ሰጥቷል። የሸይኹል ኢስላም ኢብኑ ተይሚያ እናት፣ ሌሎችም እናት በዚህ መልኩ ትልቅ አስተዋጽኦ ያደረጉ ታላቅ ጀግና እናቶች ናቸው። ስለዚህ ይሄ አይነት ነገር ሊሆን ይገባል። ተመልከቱ፣ ያለ አባት ነው ያሳደጓቸው። አባት የለምና ብለው ላ እኔማ በጣም ኢማሙ ሻፊዒ እናት ዓሊም ነበሩ። በጣም ትልቅ የሆነ ፈቂህ ነበሩ ማለት ነው። እዛም ወስዳም ታስተምራለች፣ እሷም ቤት ውስጥ ታስጠናቸዋለች። ለዚህ ነው ትልቅ ዓሊም የሆኑት ማለት ነው። ትልቅ ዓሊም የሆኑት። ስለዚህ እናት እንደዚህ ልታደርግ ይገባል፣ ልትታገዝ ይገባል በአባት ማለት ቢአቢህም አው ወይም ደግሞ አባት ከሌለሳ ቢወልይ አምሪህም በልጆች ጉዳይ ላይ በቆሙ ሰዎች፣ ወልይ አምር በልጆች ጉዳይ ላይ በእነዚህ ልጆች ጉዳይ ላይ የቆሙ ሰዎች ካሉ በእነሱ ታግዛ እነዚህ ልጆች እንዲስተካከሉ ማድረግ አለባት። በልጆች ወልይ አምሪህም በልጆች ጉዳይ በቆሙት የምትታገዘው መቼ ነው? ኢዛ ለም የኩን ለሁም አብ አባት ከሌላቸው፣ አባት ከሌላቸው ኢዛ ለም የኩን ለሁም አብ አባት ከሌላቸው ሳ ምን ኢኽዋ ወንድሞቹን ትጠቀም። ወንድሞች ሊኖሩ ይችላሉ። አው አዕማም ጀማዓ ምን አዕማም ብሎ ማለት ጀማዓ ዓም ብሎ ማለት ደግሞ አኹል አብ ማለት የአባት ወንድም አጎት ማለት ነው። የአባት ወንድም የሆነው በአጎት አጎት ሊያግዛት አጎት ካለ አጎት ልጁ እንዲያስተካክል አደራ ማለት ይጠበቅበታል። አው በኒ ኢኽዋ ወይም ደግሞ የወንድም ልጆች ካሉ በእነሱ አው ገይር ወይም ከዚህ ውጪ ያሉ ሌሎችም እሷ ካቃታት በእነሱ በመታገዝ ልጇን እንዲስተካከል ጥረት ማድረግ ይጠበቅባታል። ጥረት ማድረግ ይጠበቅባታል። የራሷን ትልቅ የሆነ አሻራ በልጇ ላይ ልታሳርፍ ይገባል። ናም ምክንያቱም ይህ ልጅ ነገ አኼራ ላይ የአኼራ እኮ ትልቁ ይሄ እኮ ዒባድ ነገ በቃ አኼራ ዘንድ የሚመጣሽ ትልቅ የሆነ ነገር እኮ ነው። ተመልከቱ፣ ልጅ ተስተካከለ ማለት ሷሊህ ሆነ ብሎ ማለት ዲን ሱና አውቆ አደገ ብሎ ማለት ነብዩ አለይሂ ሰላቱ ወሰላም አንድ ሰው ሲሞት እንቀጠ ዐመሉሁ ኢላ ሚን ሰላሲን ከሶስት ነገር ውጪ ሁሉ ይቋረጣል ብለዋል። ከዚያ ውስጥ አንዱ ምንድነው? ወለዱን ሷሊህ የድዑ ለህ ዱዓ የሚያደርግለት አባት። እናት በልጅነት ቁርአን አስቀርታ ሐዲስ አስተምራ ተርቢያ አሳድጋው አቅሟ በቻለው ተንከባክባ አሳድጋው ወደፊት ትልቅ ደረጃ ደረሰ ይሄ ልጅ። ሱብሃንአላህ የእናቱ ውለታ ከፍሎ አይጨርስም። ሁሌ እናቱ ባስታወሰ ቁጥር ዱዓ ያደርጋል። እናቴን ማርልኝ ይላል። ስለዚህ ይሄ ልጅ መልካም ስራዋ ነው ማለት ነው። ተመልከቱ። ከዚያ እሷ አኼራ ሄዳለች፣ ልጅ ዱዓ ያደርጋል። ልጅ በሰራው መልካም ሱብሃንአላህ እሷ ያስተማረችው ልጅ ህዝቡ በቀየረ ቁጥር፣ ሱና ባስተማረ ቁጥር፣ ሰዎች ባቀራ ቁጥር እነዚያም የሚያገኙት እሷ ዘንድ ይሄዳል። ተመልከቱ ምን ያክል አጅር እንደሆነ። ይሄ ነገር አያጓጓም ሐቂቃ? ታዲያ ልጁ ማለት ነው መወለዱ አልቀረ ማደጉ ያልቀረ ታዲያ ይሄን ትልቅ አጅር ሲያመልጥ ማለት ነው እንደው ከንቱ ሆኖ ከሚቀር ወላ ከንቱ ሆኖ ይሄ ትልቅ አጅር ከሚያመልጥ እንደው ከባድ ነገር አይደለም። ምን ያክል ኸይር የተነፈጉ ወላጆች ናቸው ይሄን የሚያጡ ወላጆች ማለት ነው። ግን አላህ ልፋታችንን ያሳጣል። ልፋት ካደረግን አላህ ያስተካክለዋል። ነገ አይቆጨውም። ልፋት አድርጎ እንኳን ባይ አይቆጨውም። ማድረግ ያለበት ሁሉ ስላደረገ ማለት አይቆጫቸውም። ግን አላህ አያሳፍራቸውም። የልጃቸውን ሁኔታ ያስተካክልላቸዋል። ልፋታቸውን አይቶ አላህ Subhanahu Wa Ta'ala ቀጥ ያደርግላቸዋል። ነገ ትልቅ የሆነ ከስባቸው አኼራ ሆነው አጅር የሚያገኙበት ትልቅ ስራቸው ይሆናል ልጃቸው ማለት ነው። አላህ Subhanahu Wa Ta'ala ይወፍቀን። ወሰለላሁ ዐላ ነቢና ሙሐመድ ወዐላ አሊሂ ወሰሐቢሂ።